የዮሐንስ ወንጌል ምዕራፍ 10 ቁጥር 4፣ በጎቹም ድምፁን ይሰማሉ። ለትምህርታችን ርዕስ አድርገን የምንወስደው ቃል ድምፁን መስማት ነው። እሺ፣ ክብር ለስሙ ይሁን። ድምፁን መስማት። እንግዲህ የዮሐንስ ወንጌልን በጣም እኔ በእርግጥ የምወደው መጽሐፍ ነው። ሁላችሁ እንደምታውቁት ከዚህ ከሶስቱ ተመሳሳይ ወንጌላት ከማቴዎስ፣ ከማርቆስ፣ ከሉቃስ ወይም Synoptic Gospels ከሚባሉት በተለየ ሁኔታ ጥልቅ ነገረ መለኮትን የያዘ መጽሐፍ እንደሆነ ይታወቃል አይደል? የዮሐንስ ወንጌል ማለት ነው። እና መጽሐፉን የጻፈው ያው ከስሙ እንደምናገኘው ሐዋርያው ዮሐንስ ነው። የያዕቆብ ወንድም የዘብዴዎስ ልጅ ዮሐንስ ነው ይህንን የጻፈው እና ራሱን ጌታ የሚወደው እያለ ይገልጻል በመጽሐፍ ውስጥ። ስለዚህ የዮሐንስ ወንጌል የተጻፈበት ዋና ዓላማ እርሱ ክርስቶስ የእግዚአብሔር ልጆች እንደሆነ ሰዎች አምነው በስሙ የዘላለም ሕይወት እንዲሆንላቸው መሆኑ በዚሁ የመጽሐፍ የመጨረሻ ክፍል ላይ በግልጽ ተቀምጦ እናገኛለን። ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ማለት ነው። ስለዚህ ዮሐንስ እንደሚናገረው በዚህ የዮሐንስ ወንጌል ክፍል ላይ ኢየሱስ በስጋ የተገለጠ የእግዚአብሔር መልእክት ሆኖ ይታያል። ሎጎስ የሚለው ማለት ነው። ያ ደግሞ ሎጎስ ራሱን በስጋ ምን ያለ የገለጠ incarnated God in flesh ይለዋል። ስለዚህ በስጋ የተገለጠ እግዚአብሔር ወይም ደግሞ የእግዚአብሔር መልእክት ሆኖ ቀርቧል። ይሄ ዮሐንስ ወንጌል uniqueness አለው። የራሱ የሆነ በጣም ብርቅ የሚያደርገው ነገሮች ብዙ አሉ። ከነዛ መካከል አንዱ ብዙዎቻችሁ የምታውቋቸው ሰባቱ እኔ ነኞች ተገልጸውበታል አይደል? እኔ የዓለም ብርሃን ነኝ፣ እኔ የሕይወት እንጀራ ነኝ፣ እኔ መልካም እረኛ ነኝ፣ እኔ ትንሣኤና ሕይወት ነኝ፣ እኔ እውነት መንገድ ሕይወት ነኝ እያለ ኢየሱስ በብሉይ ኪዳን ጊዜ የነበረው ያህዌ አይደል? ወይም የአዲስ ኪዳኑ ኩሪዮስ ያ ከዘላለም የነበረው እግዚአብሔር እሱ መሆኑን ራሱን የሚያስተዋውቅበት ጥልቀት ያለው የሐዋርያው የዮሐንስ ወንጌል ወይም ደግሞ የጌታችን የኢየሱስ ክርስቶስ የወንጌል ሰነድ ነው ማለት ነው። ስለዚህ ዛሬ ለርዕሳችን መነሻ አድርገን የተነሳንበት የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 በብዙ የመጽሐፍ ቅዱስ አስተማሪዎች የእረኛው ምዕራፍ ተብሎ ይታወቃል። ምናልባት ኢየሱስ the late Galilean ministry ወይም ደግሞ የመጨረሻ ዘመኑ አገልግሎት በሶስተኛው ዓመቱ ከዳስ በዓል በኋላ ያስተማረው የመጽሐፍ ቅዱስ ትምህርት ነው። የዮሐንስ ወንጌል ምዕራፍ 10 ማለት ነው። በዮሐንስ 9 ላይ የተጠቀሰውን የዓይነ ስውሩ መዳንና በዮሐንስ 11 ከሞት የተነሳው የአልዓዛር ታሪክ መካከል የገባ የመጽሐፍ ቅዱስ ትምህርት ነው። ምን የሚለው? እኔ መልካም እረኛ ነኝ የሚለው ማለት ነው። ይህንን ያው እንደ መግቢያ ነው የምነግራችሁ። በነገራችን ላይ መሲሐዊ ምዕራፍ the messianic chapter ደግሞ የሚሉት አሉ። እስራኤላውያን ይጠብቁት የነበረው እረኛ እሱ እንደሆነ ራሱን ምን ያደረገበት ያስተዋወቀበት ነው። መዝሙር 123 ቁጥር 1ን ስትመለከቱ፣ መዝሙር 22 23 በቅንፍ ስትመለከቱ፣ ኢሳይያስ 40 ቁጥር 11 እንደዚሁም ደግሞ ሕዝቅኤል 34 51 አካባቢ ስትመለከቱ በብሉይ ኪዳን ጊዜ ይመጣ ዘንድ ያለው መሲህ ምንድን ነው? The loving shepherd, the powerful and the loving shepherd ይሉታል። እጅግ ኃይለኛና ደግሞ አፍቃሪ መሲህን ይጠብቁ ነበር። ያ መሲህ ማን ነው? ክርስቶስ ነው። እና ያ መሲህ እሱ እንደሆነ ያስተዋወቀበትን ምዕራፍ እንደሆነ የሚስማሙ ሰዎች አሉ ማለት ነው። ስለዚህ እኔ ይህንን ምዕራፍ ዝም ብዬ አለፍ አለፍ እያልኩ እዳስሰዋለሁ። ዋና የትምህርታችን መሰረታዊ ዓላማ ግን ምንድን ነው ካላችሁኝ ከዚህ መጽሐፍ ውስጥ ለእኛ የሚሆነውን መልእክት በመንፈስ ቅዱስ መሳብ ነው። አሜን። ስለዚህ እግዚአብሔር በመንፈስ ቅዱስና በጸጋው ኃይል የሁላችሁንም አእምሮ ይክፈትላችሁ። ምዕራፉ ሲጀምር እንደዚህ ይላል። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባም ወንበዴም ነው በማለት ይናገራል። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባም ነው ወንበዴም ነው ይላል። ኢየሱስ የሚናገረውን ይህንን ንግግር ከመረዳት አንጻር የመካከለኛው ምስራቅ ወይም ፓለስቲን የሚባለው የበግ ርቢና የበጎች አጠባበቅ ስርዓትን ማወቅ ያስፈልጋል። በጣም የሚገርማችሁ በመካከለኛው ምስራቅ እንዴት መሰላችሁ በጎች የሚረቡት ስንል በአንድ መንደር ውስጥ ብዙ በረቶች ሊኖሩ ይችላሉ። እነዛ በረቶች ደግሞ የሚሰሩት ከተደራረበ ድንጋይ ነው። ድንጋይ ይመሸግና በር ይተውለታል። በር የብረትና የእንጨት አይገጠምም። በሩ ራሱ እረኛው ነው። እየሰማችሁ ነው። ስለዚህ በአንድ መንደር ውስጥ ብዙ በረቶች ሊኖሩ ይችላሉ። በደንብ እንድሰሙኝ ይፈልጋሉ። በአንድ መንደር ውስጥ ብዙ በረቶች ሊኖሩ ይችላሉ። እያንዳንዱ በረት ደግሞ የራሱ በግና የራሳቸው የበጎቹ እረኞች እንዳላችሁ ማወቅ አለባችሁ። እረኛው የሚመቸው ከሆነ ቀን ብቻ አይደለም ሌሊትም ሊጠብቅ ይችላል። አንዳንድ ጊዜ ግን አንዳንድ እረኞች በረኛ ይቀጥራሉ። ያ በረኛ ምንድን ነው የሚያደርገው? በጎቹ ከውስጥ እንዳይወጡ ወይም አውሬ ከውጭ እንዳይገባ የመጠበቅ ስራ ነው የሚሰራው። በረኛው የእረኛውን ትእዛዝ ይፈጽማል እንጂ በረኛው እረኛውን አይተካም። እየሰማችሁ ነው። ይከፈለዋል። የበረኛው መሰረታዊ ስራ ያለው ሌሊት ላይ ነው። በጎቹን ሲነጋ መጥቶ ከበረቱ የሚያወጣው ግን ማን ነው? እረኛ ነው። ወደ ሳር የሚወስዳቸው ውሃ የሚያስጎነጫቸው እረኛው ነው። በጎቹ ባለቤትነታቸው ወይም ተጠሪነታቸው የእረኛው እንጂ የበረኛው አይደለም። ይሄ በመካከለኛው ምስራቅ ያለ ስርዓት መሆኑን ማወቅ መቻል አለባችሁ። ስለዚህ ኢየሱስ ምን አለ? እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ፣ አንድ በር ነው ያለው በረቱ። ስለዚህ በበረኛው በኩል ወደ በረቱ የመግባት መብት ያለው አንድ ነው። ማን ነው? እረኛው ነው። ስለዚህ ኢየሱስ ምን አለ? እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱም ሌባም ወንበዴም ነው። ደስ የሚለኝ ነገር ኢየሱስ ሲናገር እውነት እውነት እላችኋለሁ ነው የሚለው። አይ ስለ ድምፅ ነው የምናወራው። ሰይጣን ሲናገርም እውነት ውሸት እላችኋለሁ ነው የሚለው። ኢየሱስ እውነት ብቻ ነው ያለው። እሱም እውነት ነው፣ በእርሱም ያለው ምንድን ነው? እውነት ነው። ኤፌሶን ምዕራፍ 4 ቁጥር 20 ምን ይላል? እውነትም በኢየሱስ እንዳለ አውቃችኋል ይላል። ስለዚህ ሰይጣን እውነት ውሸት እላችኋለሁ ነው እንጂ እውነት እውነት እላችኋለሁ ማለት አይችልም። ሰይጣን ውሸትን በሶስት መንገድ ይገልጣል። የመጀመሪያው እውነቱን ውሸት ያደርጋል። ሁለተኛው ውሸቱን እውነት ያደርጋል። ሶስተኛ ደግሞ እውነትና ውሸትን ይቀላቀላል። አረቦቹ ምን ይላሉ? The half truth is the whole lie ይላሉ። ግማሽ እውነት ሙሉ ውሸት ነው ይላሉ። ስለዚህ ኢየሱስ ከበጎቹ ጋር ያለው ህብረት በእውነት ላይ ብቻ የተመሰረተ ነው። ስለዚህ ምን አለ? እውነት እውነት እላቸዋለሁ። ሰይጣንስ አጽንኦት እውነት ውሸት እላቸዋለሁ። ሔዋንን መጥቶ ከዚህ በበላችሁ ጊዜ እኮ ሞትን አትሞቱም፣ ነገር ግን ዓይናችሁ ስለሚከፈትና እንደርሱ ስለምትሆኑ ነው አለ። በሉ፣ ዓይናቸው ተከፈተ። እውነት ውሸት? እውነት ነው። ግን እንደርሱ ሆኑ አልሆኑም። እንኳን እንደርሱ ሊሆኑ እንደ ራሳቸው መሆን አልቻሉም። ስለዚህ እውነትም አለው ውሸትም አለው። ስለዚህ ኢየሱስ ምን አለ? እውነት እላቸዋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ የሚወጣ ግን እርሱ ሌባም ወንበዴም ነው። Kleptos and thestos ይላል ግሪኩ። ሌባ ማለት የሚሰርቅ ነው። ወንበዴ ደግሞ አጥቅቶ የሚዘርፍ ነው። በዛ ዘመን በመካከለኛው ምስራቅ በጣም የሚገርማችሁ በጎችን የሚሰርቁ ክሌፕተሶችም ነበሩ። በጎችን በኃይል ደግሞ የሚነጥቁ ቴስተሶችም ነበሩ። ኢየሱስ ይህንን ስለሚያውቅ ሌባም ወንበዴም ነው አለ። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል። እዚህ ጋር በረኛ ተብሎ የተጠቀሰውን የስነ መለኮት ምሁራን ዮሐንስ ነው ይላሉ። አያችሁ፣ ለመዳን በሚሆን እውቀት መሲሁን ሕዝብ እያዘጋጀለት በመንጋ ጠብቆለት የነበረው ማን ነው? ዮሐንስ ነው። እሱ አውቆ ለኢየሱስ በሩን ምን አለለት? ከፈተለት። በረኛው ምን ይልለታል አለ ኢየሱስ? ይከፍትለታል አለ። በጎቹም ድምፁን ይሰሙታል። ለማመን የተዘጋጁ ሰዎች ድምፁን ምን ይሉታል አለ? ይሰሙታል። ወደኛ ሕይወት ስንመጣ በግ በግ የመሆኗ ሚስጥር እረኛዋን መስማቷ ነው። በደንብ ስሙኝ። የበግ ዋስትናዋ ያለው እረኛዋ ድምፅ ላይ ነው። ኑሮዋ የሚዋቀረው እረኛዋ ድምፅ ላይ ነው። በግ ማለት ለራሷ ማታቅ እረኛው የሚያውቅላት እንስሳ ማለት ነው። እየሰማችሁ? እረኛዬ ብሎ የመዘመር መስፈርቱ በግ መሆን ነው። መዝሙር ማወቅ አይደለም። እየሰማችሁ ነው። እረኝነትን ማጣጣም የምንችለው በግ በመሆን ነው። ኢየሱስ በጎቹ አለ። የማ በጎች? የእሱ በጎች ድምፁን ምን ይሉታል? ይሰሙታል። በገጠር ስታዩ ከበጎች ጆሮ የፍየሎች ጆሮ ትልቅ ነው፣ ግን የሚሰሙት በጎች ናቸው። ክብር ለእግዚአብሔር ይሁን። ፍየል ከመድረሷ ይባላል። ቀበዝባዛነት ነው ፍየልነት። በግ ግን ኑሮ የሚደገፈው ድምፁ ላይ ነው። በደንብ እንድሰሙኝ ይፈልጋለሁ። ኑሯ የሚመካው ምኑ ላይ ነው? ድምፁ ላይ ነው። እኔ በጣም ነው ልብ የሚነካው በእውነት። የበግና የእረኛን ሕይወት ስትመለከቱት በጣም ፍጹም የመገዛትና የመሰጠት ሕይወት ነው። Complete የሆነ submission እና commitment። በግ እረኛዋ ላይ ነው የምትመካው። የሀገራችን ሰው ሲተርት እንኳን ጌታዋን የተማመነች በግ ላቷን እደጅ ታሳድራለች ይላል። እየሰማችሁኝ ነው? እና ታዲያ አንዳንድ ቀን በግ በግ አይደለች፣ የዋናትና አንዳንዴ ድምፅ ትስታለች። እና አንዳንዴ ለምለም ጋር ስታይ እንደ ሎጥ ከእረኛዋ ድምፅ ስታ ትሄዳለች። ገደሉ ሜዳ ይመስላታል። ከምሪቱ ትወጣለች። ያን ጊዜ እረኛው ይላታል፣ ተመለሽ ማለት ነው ሲላት ከቆመች ጥሩ ነው፣ ህይወት ይቀናላታል። ካልቆመች ግን ገደል ገብተሽ ከምትሞቺ ገደል ጫፍ ላይ በህይወት ብትቀጥይ ይሻላል ብሎ በትሩን ያነሳል። እረኛ በጎቹን የሚመራው በአይስክሬም ሳይሆን በበትር ነው። በደንብ እንድሰሙኝ ይፈልጋል። ከዛስ እግሯን ይሰብራታል። ትሰቀቃለች፣ ታለቅሳለች። ደግሞ በኢሳይያስ 40 ቁጥር 11 ላይ እንደተጻፈ በጎቹን ይመራል፣ ደካሞችንም በክንዱ አንስቶ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል እንደሚል ሰብሯት ስታዝን ያነሳታል። እንዳይከፋት አሞሌ ጨው እያላሰ እግሯን በሸንበቆ ያስረዋል። አካለ መጠኗ ድምፅ ሰምታ መመራት ነበር። ከድምፅ ውጪ ስትሆን ግን ሕፃንነት ስለሚወርሳት መታቀፍ አለባት። ስትታቀፍ ግን በከንቱ አይደለም፣ ተሰብራ ነው የምትታቀፈው። በታቀፈች መጠን ወደ ልቡ ትጠጋለች። በተሰበረችበት ዘመን የልቡን ሐሳብ ታደምጣለች። ከወንድሞቿ ጋር መሄድ በሚገባባት ሰዓት የሕፃናቱን ስፍራ ደግሞ ትጋፋለች። ቢሆንም መሰበሯ ብቻ ሳይሆን እንደገና የልቡን ሐሳብ መተዋወቂያ ሰዓቷ ነው። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ሆሴዕ ምዕራፍ 6 ቁጥር 1፣ እርሱ ሰብሮናል አለ፣ እርሱም ይጠግነናል። አንዳንድ በእግዚአብሔር የተሰበሩ ሰዎች በሰው ለመጠገን ይሞክራሉ።
እግዚአብሔር የሰበረውን ሐኪም አያክመውም። እግዚአብሔር የሰበረውን እግዚአብሔር ነው የሚያክመው። እግዚአብሔር የሰበረውን ሰው አያጽናናውም። ሰው የሰበረውን ነው እግዚአብሔር የሚያጽናናው። ስለዚህ እርሱ ሰብሮናል፣ እርሱ ይጠግነናል፣ እርሱ መጥቶናል፣ እርሱ ይፈውሰናል። ሰው ይኸውላችሁ መረቅ እየሰጠ ነው የሚሰብርህ፣ እግዚአብሔር ግን እየሰበረ ነው የሚጠግንህ። ሰው እየፈወሰ ይመታል ደህና ነው ስትለው፣ እግዚአብሔር ግን እየመታ ይፈውሳል። እግዚአብሔር ፍጻሜው ይታየዋል፣ መጨረሻውን በውበት ይሰራዋል። የሰው ነገር ግን ሲያልቅ አያምርም። ከያዘን የሰው እጅ ሰውን የእግዚአብሔር እጅ ያዘን። ዳዊት እንዲህ አለ፣ እግዚአብሔር እረኛዬ ነው አለ፣ የሚያሳጣኝም የለም፣ I shall not want ይላል። ከዛስ በለመለመ መስክ ይመራኛል አለ። የእሱ ምሪት እኮ ይሻላል። በዕረፍት ውኃ ዘንድ ያሰማራኛል አለ። ከዛስ ነፍሴን መለሳት። እንግሊዘኛው He restore my soul፣ ለነፍሴ ተሐድሶ ሰጣት ይላል። መስማት ካለብህ እረኛህን። በዓለማችን ላይ 8.2 ቢሊዮን ሰው ይኖራል። ለእያንዳንዱ መስመር አስምሮ ሲመራ የኔ ጌታ ግራ ገብቶት አያውቅም። ያዋጣሃል። ሌሎች ሮጦ አንተን ቁጭ በል ቢልህ ቁጭ ብትል ያዋጣሃል። እሱ ጫፍና ጫፉ ይታየዋል። መጀመሪያ ላይ ሆኖ መጨረሻውን የፈጸመ፣ መጨረሻ ላይ ሆኖ መጀመሪያውን የወሰነ እሱ ነው። አንተ ያጠገቡን ታያለህ፣ እሱ ግን ጫፉን ያያል። መስማት የሚያዋጣው እረኛውን ነው። አማኝ ኑሮ የግምት አይደለም፣ የመስማት ነው። የእግዚአብሔር ልጆች እነዚህ በእግዚአብሔር መንፈስ የሚመሩ ናቸዋል። ኢየሱስ በጎቼ ድምፄን ይሰማሉ ይላል። የኢየሱስ ድምፅ ማን ነው? አንድ ቃሉ ነው፣ ሁለት መንፈሱ ነው። ምክንያቱም እርሱ ከኔ የሆነውን ወስዶ ይነግራቸዋል አለ። ስለዚህ መንፈስ ቅዱስ የሚነግረን የማንን ነው? ዓላማውም ኢየሱስን ማክበር ስለሆነ የኢየሱስ በመንገር ነው የሚያከብረው። ትታዘላለች። በዛ ዘመኗ መሰበሯና መታቀፏ መካከል ያለው መስማት ነው። ልቡ ጋር ያስጠጋታል። ጉዞ ደግሞ እንዳትቀር በሱ እግር ትሄዳለች። ሲሻላት ደግሞ ትወርዳለች። እየሰማችሁ ነው። ብዙ ጊዜ እኔ ለራሴ ያውቃለሁ እንላለን። እኔ ለራሴ ያውቃለሁ የምንለው ግን እኛ 18 ሲሞላን ነው። እሱ ለእኛ የሚያውቀው ግን ከዘላለም ነው። ድምፁን ከሳትን ይኸውላችሁ መንገዳችን እንደ መንገዱ አይደለም። መንገዳችን እንደ መንገዱ የሚሆነው ድምፁ ጋር እስከሆንን ድረስ ነው። በደንብ ስሙ። የወግ ዋስትናዋ ያለው የኑሮዋ መጣፈጥ ያለው በግነቷ ላይ መስማቱ ላይ ነው። እረኛዋን መስማቱ ላይ። መዝሙር 29 ቁጥር 4 ላይ የእግዚአብሔር ድምፅ በኃይል ነው፣ የእግዚአብሔር ድምፅ በክብር ነው ይላል ዳዊት። ምን ማለት መሰላችሁ? ድምፁን ሰምታችሁ ከደከማችሁበት ትወጣላችሁ። የምታልፉበት ነገር የውርደት ሊመስል ይችላል፣ የመቀደም ሊሆን ይችላል፣ የመዘግየት ሊመስል ይችላል። ግን የእግዚአብሔር ድምፅ የውርደት አይደለም፣ የክብር ነው። እና በግ በግም አይደለች። አንዳንድ ጊዜ ገደሉ ሜዳ ይመስላታል። የድምፁ እንቅፋቶች ምንድን ናቸው ስንል ብዙ ናቸው። እኔ አሁን እነሱ መዘርዘር አልችልም። ግን የመጀመሪያው የስጋ ፍላጎቶቻችን ናቸው። ከድምፁ ጋር እንድንተላለፍ የሚያደርጉን ያዕቆብ 4 ላይ እንዳለው እርስ በእርስ ጦርነት የሚጋጠሙት የገዛ ፍላጎቶቻችን ናቸው። ጦርነት ደግሞ ብዙ ወጪ አለው። በሰላም ድምፁን አሰማም ጦርነት ካለ ጠቅላይ ሚኒስትራችን እንዳለው ነው። ጦርነት ከተጀመረ በኋላ ስለ ሰላም ማሰብ ከባድ ነው አይደል?
ጦርነት ከተጀመረ በኋላ ስለምን ስለ ሰላም ማሰብ ከባድ ነው። ስለዚህ የገዛ ፍላጎቶቻችን ምኑን እንድንስት ያደርጉናል? ድምፁን እንድንስት ያደርጉናል። ሁለተኛ ሌሎች ድምጾች። እኛ ብዙ ጊዜ መስማት የምንፈልገውን ነው። እንደ ራሱ ሲናገረን እንደኛ ነው የምንሰማው። የተሻለውን ሲናገረን ባልተሻለው ነው የምናደምጠው። መጽሐፍ ቅዱስ እንዲህ ይላል፣ ዓለምንና በዓለም ያለውን አትውደዱ። በዓለም ያለው የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በውስጡ fellowship ነው። እየሰማችሁ መስማት የምን ጉዳይ ነው? ህብረት ወለድ ነው። ስለዚህ ብዙ ጊዜ ዓለም ላይ ያሉ ድምጾች የእረኛችንን ድምፅ እንድንስት ሊያደርጉን ይችላሉ። ሶስተኛ የሰው ትምህርት። እዛ ቤትም የሰው ትምህርት አለ፣ አንዳንዴ እዚህ ቤትም ግን አለ። እየሰማችሁ እዛ ቤት ጨለማ ይሰራል፣ እዚህ ቤት ደግሞ ቸልታ ይሰራል። እዛ ቤት ምን ይሰራል? Ignorance ይሰራል። እዚህ ቤትስ deceiving ይሰራል። እና አንዳንድ አጓጉል የሰው ትምህርት ከእረኛችን ድምፅ ክልል ውጭ ያደርጉናል። ኢየሱስ ሲናገር ይህ ሕዝብ አለ በአፉ ያመልከኛል፣ ልቡ ግን ከእኔ በጣም የራቀ ነው። ለምን? በሰው ትምህርትና ስርዓት እየተከተለ በከንቱ ያመልከኛል አለ። አላመለከም አትለውም ያመልከኛል ብሏል። አምልኳል አትለውም በከንቱ ብሎታል። የሰው ትምህርት ከእግዚአብሔር ሕይወት ክልል ውጭ ነው የሚያደርገኝ። ከእረኛ ድምፅ ነው የሚያደርገኝ። የእረኛ ድምፅ በአፍ አይደመጥም፣ በጆሮ ነው የሚደመጠው። ይህ ሕዝብ የሚቀርበው በአፉ ነው አለ። ልቡስ ከእኔ ርቋል። ከእኔ ርቆ እንዴት ይሰማኛል? ስለዚህ ከድምፁ ክልል ውጭ የሚያወጣን ሶስተኛው ነገር ምንድን ነው? የሰው ትምህርት። አራተኛ ትኩረት ማጣት። በዓለማችን ላይ በጣም ብዙ ትኩረታችንን የሚወስዱ እግዚአብሔራዊ ያልሆኑ ክስተቶች አሉ። ክርስትና ግን focus አይደል? ማ ላይ? ኢየሱስ ላይ። የሃይማኖታችን ሐዋርያና ሊቀ ካህን የሆነው ኢየሱስ ላይ ምን በል focus። Focus ባደረግከው መጠን በቃሉና በመንፈሱ በኩል ምኑን ትሰማለህ? ድምፁ። አምስተኛው የዚህ ዓለም አምላክ ይህ መንፈሳዊ ውጊያ ማለት ነው። ሹክ ይላል አይደል? የእረኛ ድምፅ ሰውን የራሱን ይሰጣል። ለቀህ ከተነዳ ጥሩ አይደለም። ፍሬን የበጠሰ መኪና ሲቆም እንጂ ሲሄድ አያምርበትም። አይ ዞር በል ካልክ ግን አንተ የምትመራበት ድምፅ የእረኛ እንጂ የጠላት አይደለም። የሰማችሁ ነው። እነዚህን አምስት ነገሮች ተጠንቀቁ። አንድ የገዛ ምኞታችንን፣ ሁለት ሌሎች ድምጾች፣ ሶስት የሰው ትምህርት፣ አራት ትኩረት ማጣት፣ አምስት የዚህ ዓለም አምላክ። እነዚህ በጎቹ እረኛቸውን እንዳይከተሉ ትልቅ እንቅፋትን ያስቀምጣሉ። ይቀጥልና እንደዚህ ይላል፣ በጎቹ ድምፁን ይሰሙታል፣ የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹ ድምፁን ያውቃሉና ይከተሉታል። ሌላው በስማችን ያውቀናል፣ ድምፁን ይሰሙታል ይላል። ቀጥሎ ያለው በምናችን ያውቀናል? በስማችን ይጠራናል። እኔ በጣም ደስ የሚለኝ አባይ የሚባል የአባቴ አጎት ደብረ ዘይት ገጠር ውስጥ አንድ ቀን ሄጄ በጎቹን ሲጠራ ደስ ሲል ቀንዲት ይላል፣ ጸጉሪት፣ ጥቁሪት እያለ ነው የሚጠራው። የሚገርማችሁ እንደ ሰው ነው ስማቸውን የሚለዩት። ኢየሱስ ምን አለ? በጎቹን በስሙ ጠርቶ ይወስዳቸዋል። የመካከለኛው ምስራቅ እረኛ በጎቹን በስም ነው የሚጠራው። ቀበሌ ላያውቀው ይችላል ስማቸው፣ እረኛው ግን ያውቃቸዋል። ጌታ እያንዳንዳችንን አይደለም በስማችን በፀጉራችን ቁጥር ያውቀናል። ክብር ለስሙ ይሁን። በጣም ልቤን የሚያሞቀው ሐሳብ ስለሆነ ነው። ምንድን ነው ልቤን ግን እዚህ ውስጥ የሚያሞቀው? በስሙ ጠርቶ በስማቸው ጠርቶ ሲወስዳቸው ኢየሱስ በጎቹን የሚያውቅበት መጠን ምን ያህል ነው? ብዙ ሰዎች የረስቶኛል ችግር ስላለባቸው ውጭ ሀገር ብቸኝነት የሚያሰቃያቸው አገሮች Ministry of Loneliness አቋቁመዋል። የብቸኝነት ሚኒስቴር ጎግል አድርጋችሁ ማግኘት ትችላላችሁ። እንግሊዝ ውስጥ ተቋቋመ። ያዋጣናል ብለው ካናዳ ገባ፣ ስፔን ሄደ፣ ስካንዲኔቪያን ሀገሮች ውስጥ ገብቷል። የምን የብቸኝነት individualism ኡ ስለነገሰ ማለት ነው። ኢየሱስ ግን ብቻችንን እንደሆን እንዳይሰማን እኔ እናንተን የማውቃችሁ በስማችሁ ነው። ከዛስ ምን ያለው የምታቀን ካላችሁኝ ይላል ቁጥር 14 ላይ አብ እንደሚያቀኝ እኔም አብን አውቀዋለሁ፣ አብ እንደሚያቀኝ እኔ አብን እንደማውቀው የራሴንም በጎች ክብር ለስሙ ስጡት እስቲ። በእውነት ኢየሱስ በጎቹን የሚያውቅበት መጠን አብ ወልድን እንደሚያውቀው ወልድ አብን እንደሚያውቀው ያለው መጠን ነው። አብ ወልድን ያውቀዋል ብለን እርግጠኛ የሆንበትን መጠን ነው ኢየሱስ እኛን የሚያውቀን። ክብር ለስሙ ይሁን። የራሱንም በጎች ካወጣቸው በኋላ በፊታቸው ይሄዳል። የመካከለኛው ምስራቅ እረኛ የሚሄደው ከፊት ነው። የአበሻ እረኛ የሚሄደው ከኋላ ነው። እረኛ በፍቅር መሪ በበትር ያምናሉ። ምን እያልኳችሁ ነው? የኛ ሀገር እረኛ እረኛ ብቻ አይደለም መሪም ነው። ይረግጣል፣ ሂድ ከፊት እያለ አይደል? የመካከለኛው ምስራቅ እረኛ አይነት ነው ኢየሱስ። አመራሩ ምን ማለት ነው? የምትከተለው እየተረገጥክ ሳይሆን እየሰማህ ነው። ክብር ለስሙ ይሁን። ወደህ ነው የምትሰማው። ሳበን ካንተም በኋላ እንሮጣለን፣ ከወይን ጠጅ ይልቅ ፍቅርን እናስባለን እንደሚል መጽሐፍ ድምፁን እየሰማ ፍስስ ትላለህ፣ ከጀርባው ትከተለዋለህ። በግ በመስማቷና በመከተሏ መካከል ያለው እርግጠኝነት በአብና በወልድ መካከል ያለው እርግጠኝነት ነው። በፊታቸው ይሄዳል። ኮራ ብሎ ነው፣ ኮራ ብሎ በፊታቸው ይሄዳል። Wow! በጎቹ ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉም። እሺ ስሙኝ። በጎቹ ሌሎቹን ያለመከተል መጠናቸው የእረኛቸውን ድምፅ የሚያውቁትን ያለው በጎች ኢየሱስን ድምፅ የማወቃቸው መጠን ነው እርሱን የመከተላቸው መጠን። እየሰማችሁ ነው? ሌሎች የተባሉት ምንድን ናቸው? በዚህ ምዕራፍ ሌሎች የተባሉ አምስት ናቸው። አንደኛ በረኛ፣ ሁለተኛ ወንበዴ፣ ሶስተኛ ሌባ፣ አራተኛ ምንደኛ፣ አምስተኛ ተኩላ ተብለው በዚህ ምዕራፍ የተገለጹትን በሙሉ እግዚአብሔር ይመስገን አትሰማም። የምትሰማው አንድ ድምፅ ነው። ያ ድምፅ ደግሞ የማ ድምፅ ነው? የኢየሱስ ድምፅ ነው። በግል ትነካካለህ። በግል ማለት ትሰማዋለህ። አንዳንድ ሰዎች እንዴት ነው የጌታን ድምፅ መስማት የሚቻለው? እንዴት ላሰልጥንህ? እሱን ሰልጥነህ አይደለም የምትማረው፣ ቀርበህ ነው። ቀርበህ ነው አይደል እንዴ? በበግና በረኛ መካከል ያለው ንክኪ ነው። በበግና በረኛ መካከል ያለው መምራትና መከተል ነው። Strong የሆነ fellowship ነው። አንድ ሰው እዛ ጋር ሆኖ ሹክ ቢለኝና አጠገቤ ሆኖ ሹክ ቢለኝ እኩል አልሰማውም። የበግ ህይወት የመገዛት ህይወት ነው ብያቸዋለሁ። ያዕቆብ 4:7 ደግሞ ምን ይላል? ለእግዚአብሔር ተገዙ፣ ከዛስ ዲያብሎስን ተቃውሙ፣ ከእናንተ ይሸሻል። ከዛስ ወደ እግዚአብሔር ቅረብ፣ ወደ እናንተም ይቀርባል። ለእግዚአብሔር መገዛት ዲያብሎስ እንዲሸሽ ያደርገዋል። ዲያብሎስ በኢየሱስ ስም ብለው ሁሌ አይርቅም ስላልከው ብቻ ማለት ነው። ለእግዚአብሔር ማትገዛ ሆነህ በኢየሱስ ስም ብትለው ዲያብሎስ አይሸሽም። ምክንያቱም ዲያብሎስ ህይወትን እንጂ ጩኸትን አይፈራም። ይሄን ነው እየሰማችሁ ነው። አይፈራም።
ስለዚህ ወደ ጌታ የቀረብክበት መጠን ነው ዲያብሎስ ካንተ የሚርቀው። ይሄ ስሙ ምን ይባላል? ለእግዚአብሔር መገዛት። በግ ለእረኛዋ ያላት መገዛትና መሰጠት በእምነት መጽናት ይባላል። ሌላ ስሙ እየሰማችሁ ነው። ስንከተለው እናውቀዋለን። ሆሴ ምን አለ? እንወቃለን። ከዛስ እናውቀውም ዘንድ እግዚአብሔርን እንከተል። ከዛስ እንደ ወገግታ ተዘጋጅቶ እናገኘዋለን ይልና እንደ መጨረሻውም ዝናብ ይመጣል። ምን ማለት መሰለ? እንወቃለ። አሁን በመንፈስ ቅዱስ ኢየሱስን ለዘላለም ሕይወት ተዋወቅ ነው። ከዛስ እናውቀውም ዘንድ ይሌለ እናውቀውም ዘንድ የሚለው ክርስቶስን በዘላለም ሕይወት ከተዋወቅከው በኋላ የበለጠ ስለ እርሱ የሚገልጥልህ መንፈስ ቅዱስ ነው። ወደ እውነት ሁሉ ይመራሃል። መቼ? ድምፁን ስትከተለው እናውቀውም ዘንድ እግዚአብሔርን እንከተል። ከዛ ምን ይላል? ይኸውላችሁ እንደ ማለዳ ብርሃን ይላል። የማለዳ ብርሃን ወገግ እያለ ነው የሚጨምረው። እንደ መጨረሻው ዝናብ ይላል። የመጨረሻው ዝናብ ደግሞ ካፊያን ነው የሚከተለው። እግዚአብሔርን ማወቅ በሕይወት ይብዛላችሁ። ንክኪ ነው፣ fellowship ነው። እረኛን ድምፁን የምትሰማው በመላመድ ነው። በጎች ይላል የሩቅ ምስራቅ የበግ ርቢ ታሪክ የእረኛቸውን ድምፅ ከመልመዳቸው የተነሳ አንድ ሰው መጥቶ እረኛቸውን ለመምሰል ልብስ ቢቀይር አሊያ ድምፅ ቢቀይር ቢለውጥ አይስቱም። እየሰማችሁ ነው። አንዳንድ የሌቦች ወንበዶች ይመጡና ልብስ የእረኛቸው ልብስ ይመስል ይለብሳሉ። በጎች አይወጡም። ድምፅ ለማስመሰል ይሞክራሉ። በጎች አይወጡም። በረት ከሆነ አይወጡም። ሜዳ ከሆነ ደግሞ ይበተናሉ ይላል። እየሰማችሁ ነው። የእረኛቸውን ድምፅ በጎች ምን አይሉም። በዛ እርግጠኝ፣ ሌላውን ግን አይሰሙትም፣ አይከተሉትም አለ ኢየሱስ። ክብር ለስሙ ይሁን። ስለዚህ የኢየሱስን ድምፅ ከለመድክ ሌላ ድምፅ አስትም። ድምፁን ከለመድክ መርካቶም አልተሰማዋለህ። ድምፁን ካልለመድክ ግን በር ዘግተህ አትሰማውም። በር መዝጋት ለጌታ ጊዜ መስጠት ጥሩ ነው። እሱ ግን የሚደመጠው በተዘጋ በር ሳይሆን በተከፈተ ልብ ነው። በቅርበትህ መጠን ነው። በመሰጠትህ መጠን ነው። ፈቃደኝነትህን በገለጽክበት መጠን ነው እንጂ አንተ እንደፈለክ እሱ ተው ሲል አይ ጌታ ወይ በዚች ና Daddy come here እያልከው አንተ መንገድ እየሰጠኸው እሱ እረኛ አንተ በግ ትሆናላችሁ እንዴ? አትቀያየሩም ቦታ። በደንብ ስሙኝ። ከፊታቸው ይሄዳል ይላል። ስለዚህ የሌላውን ድምፅ የማናውቅበት መጠን የኢየሱስ ድምፅ የምናውቅበት መጠን ነው። እርሱን የመከተላችንን መጠን የእርሱን ድምፅ የምናውቅበት መጠን ነው። ከቃሉና ከመንፈሱ ጋር ህብረት ይብዛላችሁ። አያውቁም አለ። ከዛስ ኢየሱስ ይህን ምሳሌ ነገራቸው፣ እነርሱም አላስተዋሉም። ደቀ መዛሙርቱ ይህን ምሳሌ ሲነግራቸው አላስተዋሉም። ለምን? መንፈስ ቅዱስ አልመጣባቸውም ነበር። በመንፈስ ቅዱስ አልተሞሉም ነበር። ተሸክሟቸው እኮ ነው የሚሄዱት። ታውቃለህ፣ ተሸክሟቸው ሲሄዱ የነበረው። ስለዚህ ኢየሱስ በግልጥ እንደዚህ አለ። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከላይ እረኛ ነኝ አላለ። አሁን ደግሞ በር ነኝ አለ። በርነቱ ግን በረቱ የአይሁድ እምነት ነው የሚሉ ስላሉ በበሩ ስትገባ ወደ አይሁድ እምነት አትገባም፣ ወደ አብ ነው የምትገባ። እኔ የበጎች ምንድን ነኝ አለ? የፍየሎች አለ፣ የተኩላዎች አለ፣ የራስ ፈቃደኞችና የና አጉራ ዘለል አለ። ፍጹም የሚሰጡና ለእኔ የሚገዙ በጎች በር ነኝ አለ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ክሌፕተስን ቴስተስ ናቸው አለ።
ከሱ በፊት የመጡትን እነ ዮሐንስን እነ ስምዖን አረጋዊን አይደለም እያለ ያለው፣ ከሱ በፊት የመጡትን ፈሪሳውያንንና ሰዱቃውያንን ነው ያለው። ግን ሁሉንም ደግሞ አይደለም። ከዛም መሃል ጌታን የሚያውቁ አሉ። ግን ፈሪሳውያንና ሰዱቃውያን ከኔ በፊት መጡ አለ። በጎቹ አልሰሟቸውም። በጆሮአቸው አልሰሟቸውም ሳይሆን አልተቀበሏቸውም፣ ሊያሳርፏቸው አልቻሉም። እረፍት ያለው ድምፅ ውስጥ ነው። እየሰማችሁ ነው። ጌታ ምን አለ? ድምፄን የሚሰማ በእርጋታ ከመከራም ስጋት። ስለዚህ ከመከራ ስጋት ማረፍ እንደ ኩበት ከሜዳ አይለቀምም። ከመከራ ስጋት ማረፍ ድምፁን የመስማት ትርፍ ነው። ዛሬ ዜና ሰማው። እናት አሜሪካ ኢየሱስ ሲመጣ ባለስልጣኖቼንና ባለጠጎቼን ማስጠልልበት ብላ ከምድር በታች ከተማ ሰራች። 3 ትሪሊየን አውጥታ። ድምፁን ካልሰማ እንደ ግል አይደለም እንደ መንግስትም አትረጋጋም። አማኝ ብቻ አይደለም፣ አገራት፣ አህጉራት፣ ዓለማት ራሱ የሚያርፉበት ድምፅ አለው የኔ ጌታ። ክብር ለስሙ ይሁን። መሸሸጊያ ሰሩ። የኛ መሸሸጊያ ግን ማን ነው? ኢየሱስ። ድምፁን ብትሰሙ መደበቂያ አዘጋጁ አላለም፣ ተዘጋጅታችሁ ኑሩ ነው ያለው። እናያለን እንግዲህ 3 ትሪሊየን አውጥተው አይደል ከስንተኛው አሜሪካ ፕሬዝዳንት ዘመነ መንግስት ጀምሮ በድብቅ የተሰራ ምሽግ አሳዩን። ዛሬ አስገራሚ የሆነ ምሽግ፣ ኢየሱስ ሊያፈርሰው የማይችል ምሽግ አይደል እንዴ? ይመጣል ብለው መረጋጋት አቅቷቸው የሚያሳርፈው ግን ድምፁ ነው። ዛሬ በድምፁ ያረፋችሁ እኮ የኢየሱስን መምጣት እየናፈቃችሁ ነው። እንቀጥል። ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል። He is a door of salvation ይለዋል። የመዳን በር ኢየሱስ ነው። የዳንነው በአንዱ ገብተን ነው፣ በ44ቱ ገብተን አይደለም። የመዳን በር አለ እኔ ነኝ፣ በሩ እኔ ነኝ አለ። እኛንን አላለም አይደል? ሁለት ቤዛ 44 መንገድ የለም። ስንት ቤዛ እመጣበታለሁ ነፍሱ ስለ በጎቹ ስለሚል። ግን መጽሐፍ ምን ይላል? በሩ እኔ ነኝ፣ በእኔ የሚገባ ይድናል። ከዛስ ይገባል አለ። ከዛስ ይወጣል። ከዛስ መሰማሪያም ያገኛል። ይገባል ወደ ህይወት፣ ይወጣል ለህይወት፣ ይገባል ለደቀ መዝሙርነት፣ ይወጣል ለምስክርነት። አይደለ እንዴ? ይገባል በፍቅር፣ ይወጣል ለፍቅር። ኢየሱስ የወደዳቸውን ጠራቸው፣ እነሱም ወደ እርሱ ሄዱ፣ ከእሱ ጋር እንዲኖሩና ለመስበክ እንዲልካቸው እንደሚል ማርቆስ 3:14 ወደ እርሱ ህይወት እንገባለን። የእሱን ህይወት ደግሞ ይዘን ወደ ዓለም እንወጣለን። ከዛስ መሰማሪያም ያገኛል አለ። አንተ መሰማሪያም ያገኛል። ለምን መሰለህ? ዮሐንስ 9 ላይ ለኢየሱስ የሚመሰክር ሰው ከምኩራብ ይውጣ ተብሏል። አይነ ስውሩ ደግሞ ጌታ አይደል እሱ እንዳዳነው ከመመስከሩ የተነሳ ተገፍቶ ወጥቷል። አይኔና ሂድና በሰሊሆም ውሃ ታጠብ ብሎ ነው የፈወሰው። አላየውም ኢየሱስን፣ ግን ተደንቆ የእሱ ደቀ መዝሙር ሆኗል። ታዲያ ከምኩራብ ሂድ አንተ እኛን ደግሞ ሁለመንተናን በኃጢአት የተወለድክ እኛን ተመክረናል፣ አንተ ማን ደቀ መዝሙር አድራጊ ብለው አስወጡት። የኔ ጌታ ደግሞ ተቀበለው። አገኘውና በእግዚአብሔር ልጅ ታምናለህ ሲለው አምን ዘንድ እሱ ማን ነው አለ። የምታነጋግረው ነው እሱ አለ። አምናለሁ ብሎ ሰገደለት ይላል። እኔ የማያዩ እንዲያዩ የሚያዩ እንዲታወሩ ለፍርድ ወደዚህ ዓለም መጣሁ አለ። ይሄንን ሲል ፈሪሳውያን አልደረሱም። ገባቸው። ነገር ነገር ይገባቸዋል። ወንጌል ነው የማይገባቸው። እኛ ደግሞ ኃጢአተኞች ነንን አሉት። እኛ ደግሞ እውሮች ነንን አሉት። እውሮች ብትሆኑ ጥሩ ነበር፣ ነገር ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል አላቸው። ምን ማለት ነው? ይህ ሰው የማየት እንጂ የማመን ችግር አልነበረበትም። እነሱ ደግሞ የማየት ችግር የለባቸውም፣ የማመን ችግር ነው ያለባቸው።
ኢየሱስን ያዩ ሁሉ አላመኑም። ያመኑት ሁሉ ነው ያዩት። ስለዚህ ደቀ መዝሙርነት የነሱ አይደለም፣ የሱ ነው። እና ከምኩራብ ሲያስወጡት ኬላው ተቀበለው። ኢየሱስ ምን አለው? ተቀበለው። የሀገራችን ሰው መገፋት ጥሩ ነው እምብዛም ሳይወድቁ የተገፉት ቆመው የገፉት ወደቁ እንዳለ በስበት ሕግ ሳይሆን በምሕረት እጅ ተቀበለው። ይኸው እዚህ ዓለም ላይ ስትገፋ ትቆማለህ፣ የተገፋውን ትጥላለህ። መንፈሳዊ ዓለም ላይ ግን ስትገፋ ገፊው ትወድቃለህ፣ የተገፋው ግን ይቆማል። ከምንድን ነው የወደቁ ስትለኝ ከጸጋው ነዋ። እኔ በጣም ነው ጌታን መባረከው። በራሳቸው ፈቃድ ጠይቀው መዳኔን አለ ትዝታ። ማመን ተስኗቸው የበራውን ዓይኔን ማዳኑን አውጄ ከምኩራብ ቢያስወጡኝ የማይጥለው ንጉሥ ኢየሱስ አቀፈኝ አለ። ገፉን ገፉን ገፉን፣ ንጉሱ እጅ ላይ ጣሉን። ቅቤ ካናትሽ ላይ መውጣትሽ ሚስጥር ምንድን ነው ሲሏት ስናጥ ጊዜ የነበረኝ ትዕግስት ነው አለች። ንጠው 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 ማን እጅ ላይ ጣሉን? ኢየሱስ እጅ ላይ። መገፋት ጥሩ ነው እምብዛም ሳይወድቁ የተገፉት ቆመው የገፉት ወደቁ እንዲል አገሬ ሰው። አንዳንዱን የአገሬን ሰው እግዚአብሔር ይባርከው እና መሰማሪያ ያለው ኢየሱስ 9 ላይ ከምኩራብ የሚባረሩ እንዳሉት አዋጅ ስለወጣ በስሜ የተፈናቀላችሁ ካላችሁ መሰማሪያው እኔ ነኝ አለ። መጠለያ ታዛው እኔ ነኝ፣ መደበቂያ ዋሻ ማምለጫ አለቱ እኔ ነኝ አለ። ክብር ለስሙ ይሁን። እና 9ና 10 በነገራችን ላይ ወጥ ምዕራፍ ነው። Septuagint ናቸው፣ ሰባው ሊቃናት ነው የለዩት እንጂ 9ና 10 ምን አይነት ምዕራፍ ነው? ወጥ ምዕራፍ ነው። መሰማሪያም ያገኛል ሲል ወደ 9 ሄዶ ነው ኢየሱስ እያወራ ያለው። ቁጥር 10 ሌባው ሊሰርቅና ሊያርድ እንጂ ለሌላ ለምንም አይመጣም፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። አሁን ሌባው ለሶስት ነገር ይመጣል። አንደኛ ሊሰርቅ፣ ሁለተኛ ሊያርድ፣ ሶስተኛ ሊያጠፋ። የሌባውና የእረኛው ራእይ በዚህ ምዕራፍ ወይም በዚህ ቁጥር ተዋወቀ። ኢየሱስ ደግሞ ዝም ብዬ ሳጠናው ማለት ነው፣ እኔ ሳጠናው ሌባው ሊሰርቅ ነው የመጣው፣ ኢየሱስ ከተሰረቅንበት ሊመልስ ነው የመጣው። ሌባው ሊያርድ ነው የመጣው፣ ኢየሱስ ሊታረድ ነው የመጣው። ሌባው ሊያጠፋ ነው የመጣው፣ ኢየሱስ የጠፉትን ሊፈልግ ነው የመጣው። ስለዚህ ምን አለ? እኔ አለ ሕይወት እንዲሆንላችሁ፣ ሕይወት እንዲሆንላችሁ ብቻ አይደለም እንዲበዛላችሁ መጣሁ። የመለኮቱ ኃይል በገዛ ክብሩና በበጎነቱ እግዚአብሔርን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ሁሉ ስለሰጠን፣ ሁሉ ሰጥቶናል፣ ተሰጥቶናል። እስቲ ሁሉ ተሰጥቶኛል በሉ። ከዛ በእግዚአብሔርና በጌታችን በክርስቶስ ኢየሱስ ጸጋና እውቀት ይብዛላችኋል። ስለዚህ የሚያስፈልገን የእግዚአብሔርና የኢየሱስ ክርስቶስ እውቀት ነው እንጂ ሁሉ ተሰጥቶናል። የሌለውን ደግሞ ያለውን ደግሞ የማያውቅ ከሌለው እኩል ነው። በእርሱ የተትረፈረፈ ሕይወት ተሰጥቶናል። ጽድቅ ብትሉ ተሰጥቶናል። ቅድስና ተሰጥቶናል። ቤዛነት ተሰጥቶናል። ሰላም ተሰጥቶናል። ረፍት ተሰጥቶናል። ፍቅር ያልተሰጠን የለም። ሁሉ በክርስቶስ ተጠቅልሎ ተሰጥቶናል። ክብር ለስሙ ይሁን። እንዲህ ይላል ቁጥር 11 የመጨረሻው፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነ በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። እግዚአብሔር ይስጠው። ሶስት ነገር፣ አንደኛ ነፍሱን የሚያኖር እረኛው ነው ይሄ ክፍል። ሁለተኛ እረኛው የሱ የእነሱ ያይደለ በጎቹም የእርሱ ያይደሉ። ተኩላ ሲመጣ ትሎ ይሸሻል። ሶስተኛ ተዉት። ስለዚህ እኛ አስተማማኝ በሆነው በረኛችን ክንድ ውስጥ ያለ ነው። በክርስቶስ ክንድ በሱ ርኅራኄና ትጋት ባልተለየው ጥበቃ ውስጥ ነው ያለ ነው። አያችሁ፣ ነፍሱን ስለ በጎች ያኖረ እውነተኛ እረኛ ኢየሱስ ነው። አንዴ ልቤ ተነካ፣ ጻፍኩለት።
ሊበላልን በግ ነው፣ ሊጠብቅ እረኛ፣ ታላቅና ታናሽ ሁሉ ፍቅረኛ ብዬ ጻፍኩለት። እንደ በግም አድርጎሃል፣ እንደ እረኛም አድርጎሃል፣ እንደ በርም አድርጎሃል። አንተ ሁሉ በሁሉ የሆንክ የኔ ሁሉ ነገር ነህ ብዬዋለሁ። ክብር ለስሙ ይሁን። ተኩላ ሲመጣ ምን ያደርጋል? ይነጥቃቸዋል ይላል፣ ከዛ ይበተናቸዋል የሚል ቃል አለ። ይነጥቃቸዋል ከበረት፣ ይበተናቸዋል ባለም። ኢየሱስስ ይሰበስበናል፣ ይኸውላችሁ ይሰበስበናል በበረት፣ ይከልለናል በዓለም፣ ይጠብቀናል በዓለም። እሱ እንደ ተኩላ አይደለም፣ ለእኛ እንደ እረኛ ነው። ክብር ምስጋና ለሱም ይሁን። ስለዚህ በዚህ እረኛ አስተዳደር ስር ያላችሁ ሰዎች እንኳን ደስ አላችሁ። የአይሁድን ማህበረሰብ ብቻ እኮ አይደለም እኮ፣ ከዚህ በረት ያልሆኑ ሌሎች በጎች አሉኝ አለ። እነሱን ደግሞ አመጣለሁ። በመንጋው አንድ፣ በረቱን ስንት? አንድ፣ እረኛው አንድ ይሆናል ብሎ ነበር። አሕዛብ የተባልነውን እኛን አምጥቶ ከኪዳኑ ሕዝብ ጋር በአንድ አካል አድርጎናል። ክብር ምስጋና ለስሙ ይሁን። ተባረኩ፣ ውደዱት ይሄን እረኛችንን። ኢየሱስ እውነተኛ እረኛ ነው። በቃ የእሱን እረኝነት ሳስብ ደስ ይለኛል። እረኛዬ ከመዝሙር በላይ መከተል እንደሆነ አውቃለሁ። መሰጠት እንደሆነ አውቃለሁ። እሱን በመስማት ውስጥ ያለ ማረፍ እንደሆነ፣ መተማመን እንደሆነ፣ ለእርሱ መለቀቅ እንደሆነ አምናለሁ። ስለዚህ ስለ እረኛችን እግዚአብሔር እናመሰግናለን። ጳውሎስ እንዳመሰገነ በዘላለም ኪዳን ደም ለበጎች ታላቅ እረኛ የሆነ ይለዋል። በደሙ ፈርሞ ያገደን እረኛ የሆነን እርሱ ክብርና ምስጋና ለስሙ ይሁን። አጨብጭቡለት። ተባረኩ።